ዛሬው የምንዳስሰው ምዕራፍ 16 ላይ ስርዓተ ስግደት ተብሎ በተሰራው ትምህርት ላይ ይሆናል።
ለምሳሌ ሕፃናት ወድቀው ሰው ካለና ከሌለ እኩል አይደሉም። ሰው ሲኖር ፍርጥ ብለው ወድቀው እኮ ነው ብድግ ብለው ይሄዳሉ። ሰው ካለ ግን ያለቅሳሉ። ባያማቸውም እኔን እንድትላቸው፣ አይ ጉሽዬ እኔን አይዞ ምናምን እንድትላቸው።
ከአንገታችን ላይ ሁለት ሶስት መስቀል እናስራለን እና በዚህ ዙሪያ መልስ ብትሰጡን።
እኔ ክርስቲያን ነኝ ማለት ደግሞ በተለይ በዚህ ዘመን ብዙ ዋጋ ያስከፍላል። አየው ምስክር መጠላቱ፣ መንጓጠጡ፣ ብዙዎቹ ወንድሞቻችን እናቶቻችን እኮ መስሪያ ቤት ሁሉ የጎሪጥ የሚታዩበት ሁኔታ አለ። ይሄ ሰማዕትነት ነው። በቃ ምስክርነት። እኔ ክርስቲያን ልንደብቀው አንችልም።
የምሰራው ታዲያ ግን ከስራው አንጻር ብዙ ጊዜ ቅዳሜና እሁድ ነው ፕሮግራሞች የሚከናወኑት እና ሰንበትን እሽራለሁ። ንስሐ ብገባም ተመልሼ እንደዛው ነው እና ሁሌም አእምሮዬ ይበጠብጠኛል። ምን ትሉኛላችሁ?
እኔ በሚካኤል አልሰራም ይልሃል። ጥሩ ነው። ታክሲውን አቁሞታል የሚካኤል ዕለት። ግን እሱ ያለው የት ነው? ታክሲው አቆማለች፣ እሱ መች ቆመ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብራችን ነው። ግን በልማድና ክርስትና መርሃ ግብር ሁላችሁም እንደምታውቁት ጥያቄዎቹ ይሰበሰቡና በወንድማችን በሊቀ ዲያቆናት ዘማሪ ቀዳሚ ጸጋ አማካኝነት ተለቅመው መጥተው መልስ ስለሚያስፈልጋቸው መልስ እንሰጣለን። አስተያየት የሆኑትን ደግሞ እንቀበላለን እና በዚህ መሰረት ቀዳሚ ጸጋ በመካከላችን ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆየህ።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አገልግሎት ሰላም ነው?
ሁሉ ጥሩ፣ እግዚአብሔር ይመስገን።
በጣም ጥሩ። በዚህ በልማድና ክርስትና ያው እንደሚታወቀው የምዕመናኑን አስተያየት ሰብስበህ ይዘህ ትመጣለህ። ዛሬ ምን ያህል አስተያየት ነው የምናስተናግደው? ምን ምን ጉዳዮች ናቸው? ወደ ዝርዝሩ እንሂድ።
እንግዲህ ያው የዛሬው የምንዳስሰው ምዕራፍ 16 ላይ ስርዓተ ስግደት ተብሎ በተሰራው ትምህርት ላይ ይሆናል። እነዛም በጣም ብዙዎቹ ሀሳብ አስተያየቶች ሲነሱ የነበሩት አንድ አይነት ሀሳቦችን ነበርና ከነዛ ውስጥ የተጨመቁ ብለን የያዝናቸው ወይም ደግሞ ጥርት ያሉ ሀሳቦችን የያዝንባቸው ሰባት ጥያቄዎችን ይዘናል። እንግዲህ ሰባቱን አንድ በአንድ እንዳስሳቸዋለን ማለት ነው። ምናልባት ከስርዓተ ስግደት ጋር ላያያዝ ቢችልም ከዛም ሀሳብ ደግሞ ወጣም ያሉ ሀሳቦችንም በዚሁ ሀሳብ ላይ ሲያሰፍሩልን ምናልባት ሳይመለሱ እንዳያልፉ ብለን ወይም ደግሞ ብቻቸውን ለመስራት የማይሆኑ ነገር ግን እዚህ ጋር ተዳሰው የሚታለፉ ብለን ያሰብናቸውንም በዛ ውስጥ አካተናል። እንግዲህ ለአሁኑ ሰባት ጥያቄዎችን አዘጋጅተናል።
በጣም ጥሩ። ሰባት እንግዲህ በዕብራይስጥም ፍጹም ነው። ከበድ ያሉ ጥያቄዎች
እንግዲህ እስቲ እንሰማቸዋለን አብረን። ወደ መጀመሪያ ጥያቄ አልፋለሁ።
በጣም ጥሩ።
የመጀመሪያ ጥያቄያችን የሚሆነው @ኤርሚያስ ዋይል በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። በንግስ በዓላትና ጽዋ በሚጠጣበት ጊዜም አይሰገድም ብሎኝ ነበር አንድ አገልጋይ። ይህንን ብትመልሱልን ከአክብሮት ጋር፣ እግዚአብሔር ለእኛ ለነፍሳችን የሚሆን ምግብ እንደምትመግቡን ለእናንተም የሕይወት ቃል ያሰማችሁ በቤቱ ያጽናችሁ ብለዋል።
ጥሩ ነው። እንግዲህ ስግደት ስንል የትኛውን የሚለውን መለየት አለብን። አሁን ከአምልኮት ጋር የተገናኘውን ሳይሆን በቀኖና የሚሰጣቸውን ነው። በዛ ያለውን በቁጥር ድካም የሚጠይቀውን ማለት ነው። መውደቅ መነሳትን የምናበዛበት ስግደት ማለት ነው። የንግስ በዓላት ላይ መስገድ አይቻልም የሚል ጽሑፍ የለም። ግን እነዛ በዓላት የግዝት በዓላት ከሆኑ ንግሱ የሚከናወንባቸው ዕለታት የግዝት ዕለታት ለምሳሌ ሰንበት ላይ ንግሱ ከሆነ፣ 21 ከሆነ፣ 29 ከሆነ፣ 12 ከሆነ፣ እነዚህ የግዝት በዓላት የምንላቸው አላት እዛ ላይ ካላረፈ በስተቀር አጠቃላይ ንግስ ላይ የሚል ስርዓት የለም። ቀድሞ እንግዲህ ቅዳሴ አስቀድሰው ታቦት የሚያከብሩ ምዕመናን ሁሉም ስጋው ደግሞ ስለሚቀበሉ ንግስ ላይ መስገድ አይቻልም የሚለው ያስኬዳል። አየህ፣ ሁሉም ይቀበል ነበረ። አሁን ግን የማይቀበለው ይበዛል። ስለዚህ ስለተቀበለ አንድ ሰው ስጋው ደግሞ በተቀበለበት ዕለት አይሰግድም። ስለዚህ ያን ይዘው እናቶቻችን ንግስ ላይ አይሰገድም ይላሉ። ሲያነግሱ አየህ ተቀብለው ነው የሚያነግሱት እነሱ ማለት ነው። ግን አሁን ከማጨቃጨቅና ሌሎች ሰዎችም እየመጡ ስግደቱን የሚያቋርጡበት ከሆነ ንግስ ሆኖ ለምን ትሰግጃለሽ፣ ንግስ ሆኖ ለምን ትሰግዳለህ የሚሉ ከሆነ ዞር ብሎ መፈጸም ይቻላል። ያንን ንግሱን የሚያነግሱ አካላት ንግሱን ያከብራሉ።
ቤተክርስቲያን ሰፊ ናት አይደለም? ዞር ብሎ ደግሞ የራሱን አንዳንድ ሰዎች ሰው መሀል ማድረግ ይፈልጋሉ። ይሄንን በአደባባይ የተሰጠህ አይደለም፣ በቀኖና የተሰጠህና ራስህ በግል የምታደርገው ስለሆነ አደባባይ በዓላት እየተከበሩ አደባባይ ላይ የሚከበሩ በዓላት የሚፈልጉትን ነገር ማከናወን ነው። እልልታ ሊሆን ይችላል፣ ጭብጨባ ሊሆን ይችላል አይደል? ቃል እግዚአብሔር መስማት ሊሆን ይችላል። በጋራ ማድረግ ነው። ለምሳሌ እኔ እናንተ እዚህ interview እያደረግን ነው አይደለም? አንድ ዘማሪ መጥቶ መሀላችን ላይ እግዚአብሔር ይመስገን ብሎ ቢዘምር መዝሙሩ ጥሩ ነው እኮ፣ ግን አየህ ጊዜውን ወቅቱን ያማከለ አይደለም ቦታውን።
ቦታው እውነት ነው።
እና እሱ ነው ከሰው ለየት ለማለት ባንሞክር ጥሩ ነው። ማድረግ አለብን ካለን ግን ያን ስርዓት ሳንረብሽ ሰውር ባለ ቦታ መፈጸም እንችላለን። የጽዋው ግን ልክ ናቸው። ጽዋ ከተጠጣ በኋላ አይሰገድም የሚሉት በጣም የሚገርመው ቀደም ሲል የጽዋ ማህበር አባላት በሙሉ ማለት ነው። ለምሳሌ አሁን ዛሬ ይህንን ቀረጻ ስናከናውን የገብረ መንፈስ ቅዱስ ወርኃዊ በዓል ነው፣ 5 ነው አቦ። ዛሬ ጽዋ ያለባቸው ሰዎች ይኸውልህ ያስቀድሳሉ ቤተክርስቲያን፣ ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ከዛ ከቅዳሴው በኋላ ነው ጽዋ የሚቀምሱት። አሁን ስርዓቱ በጣም የተበላሸ ነው።
ትክክል።
አንዳንዴ ጾም ወቅት ሆኖ ቅዳሴ ከሰዓት ሆኖ ጠዋት ጽዋ የሚያደርጉ ሰዎች አሉ። በጣም ነውር ነው። ጽዋ ብቻ አይደለም፣ ዝክር አይተህ ከሆነ ጠዋት ላይ ቆራርሰው ዳቦ ያድላሉ።
ያድላል።
ይሄ በጣም ነውር ነው።
ትክክል።
ይሄ ምን ማለት ነው? በዛው በቤቱ ውስጥ የእግዚአብሔርን ስርዓት መጣስ፣ አትጹሙ ማለት። ሰው ደግሞ ዳቦ ይቀበላል ስታዞርለት ማለት ነው። እና እጅ ላይ ነው ያለው ይበለዋል። 6 ሰዓት ላይ ወጣቶቹም በየመንደሩ የንግስ በዓላት ሆኖ ቅዳሴ ከሰዓት ሆኖ ሰው አንግሶ ሲሄድ መንገድ ላይ ዳቦ የሚሰጡ አሉ። በጭራሽ ነውር ነው። 9 ሰዓት ነው መሰጠት ያለበት ቅዳሴ ሲያበቃ ነው። ይህን በደንብ ማየት አለባቸው። እና የቀድሞቹ የጽዋ ማህበር አባላት ሁሉም ስጋው ደግሞ ተቀብሎ ነው ጽዋውን የሚቀምሰው መጥቶ። ስለዚህ በዛን ቀን አይሰግድም። አየህ፣ ትክክል ነው ማለት ነው።
ትክክል።
አሁን ግን ሮጠን መተን ጽዋውን ነው እንትን የምንለው እና በዛን ቀን ብንሰግድ ለእኛ ምንም ማለት አይደለም። እና ትክክል ናቸው። አሁን ላይ ይሰገዳል አይሰገዳል የሚለውን ከመመለስ ስጋው ደሙ በተቀበልንበት ዕለት አንሰግድም ነው። ጽዋ በጠጣንበት አይደለም፣ ስጋው ደሙ በተቀበልንበት። ጽዋ ስንጠጣ ግን ስጋው ደሙ ተቀብለን ከሆነ አንሰግድም ማለት ነው። ስጋው ደሙ ያልተቀበልን ከሆነ ግን በዕለቱ የግዝት በዓል ካልሆነ ልንሰግድ እንችላለን። አሁን አሁን ግን ያለው ነገር ሁሉም ቀርቷል። እንዲያውም ለወጉ የሚደረግ ነው እና የግዝት በዓላት የቆረብንበት ዕለታት ካልሆኑ በስተቀር ብንሰግድ ችግር የለውም። ሰውን የምናሰናክል ከሆነ ግን እንዳልኩ ዞር ብለን ብንፈጽም መልካም ነው ለማለት ነው።
መልካም። ሁለተኛ ጥያቄያችን የምናደርገው @አዶሚዞሽ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን። ጥያቄ፣ እኔ ጸሎት፣ ጾም እና ስግደት በሰው ሀገር ከመጣሁ ነው የጀመርኩኝ እና በሰው ፊት መጸለይና መስገድ አልወድም። እየሰገድኩ ሰው ከመጣ ባለሁበት ቆም ነው የምለው። ችግር አለውን ብለዋል አድማጭ ተመልካቻችን።
አዎ ይሄ አሁን ከመጀመሪያው ጥያቄ ጋር ይገናኛል። በሰው ፊት መስገድ ማለት ነው። በየትኛው እሱንም በየትኛው መለየት ያለብን። ለምሳሌ እሰግድ ለአብ ለወልድ ለመንፈስ ቅዱስ ብለን እንሰግዳለን አይደል? የአምልኮ ስግደት ይሄ በአደባባይም ብትፈጽመው በራሱ አምልኮት ነው፣ ስርዓት አምልኮት እየፈጸምክ ነው። ግን በቀኖና የተሰጠ ስግደት ከሆነ ግን 41 ሊሆን ይችላል፣ 100 ሊሆን ይችላል። እሱን እየወደክ እየተነሳ በስነ ስርዓቱ ሰው disturb የምታደርግ የምትረብሽ ከሆነ እሱ በጣም አግባብ አይደለም። እሱን መለየት ያስፈልጋል። ቁጥሩ ከግል ጸሎት ጋር ነው። ስግደት የግል ጸሎት ማለት እኮ ነው። አንተ በግል የምትጸልየው ጸሎት አለ። ዳዊት ልትደግም ትችላለህ፣ ስንክሳር ልታነብ ትችላለህ፣ ታምረ ማርያም ልታነብ ትችላለህ፣ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ በግልህ ተንበርክከህ ልትጸልይ ትችላለህ። በር ዘግተህ የምታደርገው በግልህ ችግር የለውም፣ ሌላ ሰው እስካልረበሽክ ድረስ ማለት ነው። ለምሳሌ በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 6 ላይ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። እኔ ገርመኛል። ይህን አሁን አንዳንድ የፕሮቴስታንት ዓለም ፕሮቴስታንቶቹም ይጠይቀዋል። እንደዚህ በአደባባይ በግል ነው በር ዘግተህ መንበርከክ ነው ይላሉ። እንደ አዳራሽ ሙሉ ህዝብ ይዘው አይደለ እንዴ ሲያስጮሁት እንትን የሚሉት? አምልኮ ነው። ስርዓት አምልኮ ከሆነ በአደባባይ ትፈጽመዋለህ። የግልህን ስታደርግ ግን የግልህን ለምሳሌ እኔ አንዳንድ ሰዎች ተንበርክከው መጸለይ ደስ የሚላቸው አሉ። በግልህ አድርገው እሱ ቅዳሴ እየተቀደሰ ግን አንተ ተንበርክከህ ተደፍተህ ለሌላ ሰው መሰናክል መሆን የለበት፣ ጉራማይሌ መሆን የለበት። በርን ዝጋ። ስግደትም 40 50 ልትሰግድ ትችላለህ። እኔ በቀን 100 ሰግዳለሁ የሚል ሰው አለ። ቅዳሴ እየተቀደሰ አይደለም፣ በግልህ ለብቻ በርህን ዝጋ ማለት ሌሎች ሰዎች አዩ ማለት ነው። በር ላዘጋም ትችላለህ፣ ግን ከሰው ተሰውረህ ነው ማድረግ ያለብህ። በአደባባይ የግብዞች ስራ ነው ይላል። በጋራ ከምናደርገው ውጪ የግልህን አምጥተህ አደባባይ ማስጣት ይሄ ግብዝነት ነው። የሆኑ ሰዎች አንድ ነገር ነግረውኝ በጣም ገርሞኝ፣ ልጅቷ ቤት ውስጥ ያላቸውን እቃዎች ለጓደኞቿ መናገር ትፈልጋለች። ፍሪጅ አላቸው፣ ቴሌቪዥን አላቸው፣ ብፌ አላቸው። ድሮ ነው እንግዲህ በ elementary ደረጃ እና ብርቅ አይደሉ እነዚህ ነገሮች። እንዴት ትናገር ፍሪጅ ገዛ ምናምን ከዚህ ሊሏት ነው። ከዛ ምን ብላ አወራች አሉ፣ ማታ አምሽቼ ገብቼ አባቴ አንዴ በጥፊ ሲለኝ ፍሪጁ ላይ፣ ከዛ አንስቶ ደግሞ ሲወረውረኝ ቴሌቪዥኑ፣ ከዛ ቤት ውስጥ ያለውን ዕቃ በሙሉ አስቆጠረቻቸው። አየህ፣ በግል የምታደርጋቸውን ነገሮች አደባባይ ማስጣት ግብዝነት ነው። ግብዝነት ነው።
አለኝ እኔ እንደዚህ ነው፣
እኔ ደግሞ እንዲህ ነኝ አይደል? አዎ፣ ይሄ በግል ነው። ለዚህ ነው እልፍኝን በርን ዝጋ። ለምሳሌ ህፃናት ወድቀው ሰው ካለና ከሌለ እኩል አይደሉም። ሰው ሲኖር ፍርጥ ብለው ወድቀው እኮ ነው ብድግ ብለው ይሄዳሉ። ሰው ካለ ግን ያለቅሳሉ፣ ባያማቸውም እኔን እንድትላቸው፣ አይ ጉሽዬ እኔን አይዞ ምናምን እንድትላቸው፣ ካላየህ እንኳን ቅድም እኮ እዛ ጋር ወድቄ ነበር ይላል።
እውነት ነው በጣም።
እና የህፃን እና የግብዝነት ህፃናት እንዲታዩ ስለሚፈልጉ ማለት ነው። እኛ ግን ከዛ ውጭ ነን። ስለዚህ እህታችን ይህንን ማጥፋት ነው ያለባት። የማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ ስትጸልዩ እንደ ግብዞች አትሆኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው ይጸልያሉ ወይም መጸለይ ይወዳሉ። እውነት እላቸዋለሁ ዋጋቸውን ተቀብለዋል። ዋጋቸውን የሚለው እሱ የሚሰጣቸውን አይደለም፣ ከሰው የፈለጉት ከሰው ነው አግኝተዋል። እገሌ እኮ እንዴት ነው የሚሰግዱ አየሁ፣ ድምፁ ራሱ መሬቱን ምናምን፣ አዎ በቃ ከዛ አገኙት እሱ ማለት ነው። እና አደባባይ ለምስክርነት ብቻ ነው የሚፈቀደው። ምስክርነት ይሄ በሃይማኖትህ ሲመጣ አንድ ሰው በምታምነው እምነት በምትመሰክርለት በምትሞትለት እውነት ሲመጣበት ግን በአደባባይ ትመሰክራለህ። ለዚህ ነው በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ በሰው ፊት የሚመሰክርልኝ፣ ይኸውልህ ስትጸልይ ለብቻህልና በሰው ፊት የሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት መሰክርለታለሁ። በሰው ፊት የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። ምስክርነት ሰማዕትነት ነው። ሃይማኖት ምንድን ነው ስትባል በአደባባይ ነው። ሃይማኖትን ግለጥ ሲባል በአደባባይ ነው። ይሄ ግን የምትሰራው ስራ ሃይማኖቱ በሚፈቅደው መሰረት ምግባር ነው አይደለም። ስርዓትና ሕግ እየፈጸምክ ነው። በአደባባይ የሚሆኑትን በአደባባይ ትፈጽማለህ፣ በግል የሆነውን ደግሞ በግል መፈጸም ነው እና ትክክል ነው። አሁን አንቺ ሰው ሲመጣብሽ ነው ለእህታችን ሰው ሲመጣብሽ የምታቆሚ ከሆነ ሰው የሌለበት ስግደቱን መጀመር ማለት ነው እንጂ በሰው ፊት ትክክል ነው። እውነቷን እኮ ነው እሳቀቃለሁ ያለችው ተሪዮ ታይታ ስላለ ማለት ነው። እና ተሰውሮ ማድረግ ነው፣ ተሰውሮ መፈጸም ነው መፍትሄው ማለት ነው።
መልካም። እሺ፣ ሶስተኛ ጥያቄያችን የምናደርገው @ቃልኪዳን አማረ በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ያርዝምልን፣ የድንግል ልጅ በእድሜ በጤና ይጠብቅልን። መምህር የዛሬ ደግሞ ጊዜውን የዋጀ ትምህርት ነበር። ቀንዲል ሚዲያ እነዚህን የመሰለ እጅግ ልብ የሚያርሱ በተመስጦ የሚሰሙ ፕሮግራሞች ስለምታቀርቡልን እግዚአብሔር ይስጥልን። ጥያቄ ነበረኝ። እሱም በቅዳሴ ሰዓትና በኪዳን ሰዓት እግዚኦ መሐረነ ክርስቶስ ሲባል የሚሰግዱ ምዕመናን አሉ። እኔም እሰግድ ነበር። ግን የሆነ ጊዜ አንድ እናት አስቆሙኝ እና ይህ ነገር ልማድ ነው ወይስ ክርስትና? ስለ መልካም ምላሾቻችሁ ከልብ አመሰግናለሁ።
የሚገርም ነው። መርሃ ግብሩን በደንብ ተከታትላለች። ጥያቄውንም እንደ መርሃ ግብሩ ያቀረበችው ልማድ ነው ወይስ ክርስትና?
መጨረሻው ላይ ልማድና ክርስትና በሚለው ልማድ ነው ወይስ ክርስትና?
ልማድ ነው ወይስ ክርስትና? በጣም የሚገርም ነው። በቃ እንዲህ አይነት ነው ጥያቄ የምንፈልገው። አንዳንዱ መጥቶ ስለ ትዳር ነገር ይነግረናል። እገሌ ላግባ እገሌና እኛ ያላልነውን ማለት ነው። አንዳንዱ ደግሞ ስለ ቤተክርስቲያን አስተዳደር ይጠይቀናል። እኛ መርሃ ግብሩ ላይ የሆነ ነገር ለቀናል። እዛ መርሃ ግብር ላይ ግልጽ ያልሆኑና ከዛ ጋር ተያያዥነት ያላቸው ጉዳዮች እንዲነሱ ነው። አማካሪዎችም አይደለንም። ቤተክርስቲያን አልወከለችንም በዚህ ጉዳይ። ግን ያወቅነውን ቤተክርስቲያን የምታስተምረውን ትምህርት ግራ ለገባቸው ሰዎች እውነቱን ማሳየት ነው። ይሄ ደግሞ ኃላፊነት ስላለብን እና እህታችን በጣም የሚደነቅ ነው። ያው ስግደት ላይ የበዛው ስርዓተ ስግደት ላይ ምዕራፍ 16 አሁን ሊያዩት ይችላሉ ተመልካቾቻችን። ስርዓተ ስግደት ላይ የተነሱ ጥያቄዎችን እየመለስን ነው። እግዚኦታ ላይ መስገድ፣ እግዚኦታ ላይ እግዚኦ እየተባለ ቢሰገድ በራሱ ችግር የለውም። በነገራችን ላይ ማለት ነው። አትስገዱም ስገዱም የሚል ነገር የለም። ሰው አሁን ለምሳሌ በግሉም እግዚኦታ ላይ ኃጢአቱን እያሰበ እያለቀሰ እየወደቀ እየተነሳ እግዚኦታውን ሊያደርገው ይችላል። አሁን በገዳም ያሉ አባቶቻችን ይህንን ነው የሚፈጽሙት። በሰሞነ ሕማማት ይደረጋል አይደለም? እግዚኦ መሐረነ ክርስቶስ ስንል ኪርያላይሶን ስንል እየሰገድን አይደል? ሰሞነ ሕማማት ስግደት ነው፣ ሁሉ ነገር እየጸለይን መስገድ ነው። ስለዚህ በራሱ ብቻውን ችግር የለውም። ቅዳሴ ላይ ግን በሁለት ምክንያት ክልክል ነው። የመጀመሪያው ምክንያት ቆራቢዎች ናቸው ተብሎ ነው የሚገመቱ አይደለም? ቀኖናቸውን ፈጽመው ጨርሰው እግዚአብሔር ይፍታ ተብሎ ተሰናብተዋል። ስለዚህ እነዚህ ሰዎች ቆመው ሊቆርቡ ነው።
ሊቆርቡ የተዘጋጁት
በቃ ወዝ ማውጣት የለባቸውም፣ መድከም የለባቸውም። ሌሎች ብዙ ችግሮች ሊመጡ ይችላሉ። ስለዚህ ለዛ የተዘጋጁ ናቸው። አሁን ይኸውልህ መሀል መሀል ላይ የመጡ የሚያስቸግሩን ከቤተክርስቲያን ስርዓት ያፈነገጡ ናቸው። አሁን የማይቆርቡ ሰዎች ናቸው ማለት ነው። አየህ የሚሰግዱት ለስጋው ደግሞ አብቃኝ ነው። ትክክል ነው። ቅድም ብለናል። እሱን ከቆራቢዎቹ ተለይቶ ለቀድሞ ለብቻ ያንን ማለት ይቻላል።
ተለይቶ ቀድሞ
እዛ ግን ስርዓቱ ቅዳሴና ቅዳሴ ብቻ ነው። ለቆራቢዎች የተዘጋጀ ነው። እያለቀሱ አብቃኝ እያለን የምናዳምጥበት ነው። በሁለት ምክንያት ነው የማይቻለው። አንደኛ ሁሉም ቆራቢ ስለሆነ በዛን ሰዓት ላብ ደምም ሌላም ሌላም ነገር ከሰውነታችን ሊወጣ ስለሚችል አይፈቀድም ነው። ሁለተኛ ይህን የሚያዝ የተጻፈ ስርዓት ስለሌለ ልክ እግዚኦ ሲባል ስገዱ የሚል የለም። ስግዱ ይላል ዲያቆኑ ከቡራኬ በፊት፣ አዎ ከግዚኦታ በፊት ነው።
ከግዚኦ በፊት እንደውም ከግዚኦታ በኋላ ምንድን ነው ያለው?
አዎ ራሳቸውን አይገርምም?
በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጎ ብቻ ነው የሚለው። ስገዱ አይልም።
አንዳንዶቹ ይሰግዳሉ፣ ይቀመጣሉ፣ ይተኛሉ።
ዝቅ ዝቅ አድርጎ ርዕሰ ልቦናችሁንም ይላል።
እግዚአብሔር ይስጥልኝ። ራሳችሁ ዝቅ ዝቅ አድርጎ ይሄ ስጋዊ ስብዕናችንን ብቻ አይደለም፣ ውስጥ ማንነታችንን ነው። ትዕቢተኞች እንሆናለን። ቤተክርስቲያን ውስጥ መሆናችንን የማናቅ አንዳንዱ አሁን እኮ ፌስቡክም የሚጎረጉር አለ፣ ሐሜት chat የሚያደርግ አለ። በቃ እሱ ነው። ስበሩት ልባችሁን፣ አዋቂ ነን አትበሉ፣ በእግዚአብሔር ፊት መሆናችሁን አስታውሱ ነው የሚለን። ስለዚህ ይሄን የሚያዝ የተጻፈ ነገር ስለሌለ ከህብረቱ መለየትም ስለሌለብን ነው። እጅን ዘርግቶ ይላል። አሁን እንደውም ቅዳሴ ላይ ሁሉም ሰው ይደክመዋል እንጂ እጃችን ዘርግተን እያለቀስን ስርዓተ ቅዳሴው እንድንከታተል ባለፈውም ጊዜ ሰርተነዋል። በነገራችን ላይ ቅዳሴ በምንሰራበት ሰዓት ማለት ነው።
ስርዓተ ቅዳሴ ላይ
ስለዚህ ከዚህ አንጻር እግዚኦታ ላይ ትክክል ናቸው እኛ እናት ማስቆማቸው፣ ምክንያቱም ከህብረቱ እንዳትለይ ያደረጉት ነገር ነው። ስለዚህ ህብረቱን መስለን ስርዓተ ቤተክርስቲያን ጠብቀን መጠቀም ነው ያለብን ማለት ነው።
በጣም መልካም። እሺ፣ አራተኛ ጥያቄያችን የምናደርገው @ቤተልሔም ዘሪሁን በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱን ጥያቄ ነው። ቃለ ሕይወት ያሰማልን መምህር፣ እኔ አንድ ጥያቄ አለኝ። እንዳስተማሩን ከአምስት ግዝት በዓላት ውጪ ይሰገዳል አሉን። እኔም የማውቀው ይህን ነበር፣ ግን ብዙ እናቶች አስደንግጠውኛል። ብዙ ጊዜ ለምሳሌ በቅርብ ጊዜ መድኃኔ ዓለም ያመቱ ነበር እና ከቅዳሴ በኋላ ስሰግድ አይሰገድም ዛሬ ነውር ነው አሉኝ። የግዝት በዓል እንዳልሆነ አውቃለሁ፣ ግን በቃ ተሳቅቄ አቆምኩኝ እና አሁን አሁን ቤተክርስቲያን ውስጥ መስገድ ሁላ ፈራው፣ እናም እሳቀቃለሁ እና ይሄ እንዴት ይታያል መምህር? ስለሚመልሱልኝ አመሰግናለሁ። ዘመናችሁ ይባረክ፣ ብዙ ነገር አውቄበታለሁ ብለውናል።
የተደገመ ጥያቄ ነው ብለን ያላለፍነው የእሷን አጠያየቅ ማርኮን ያው ስለሚመልሱልኝ ብላለች እና ትክክል ነው። ቅድም መልሼዋለሁኝ። ከግዝት በዓላት ውጪ በሌሎቹ በዓላት ክብረ በዓላት፣ የንግስ በዓላትም ቢሆኑ መስገድ ይቻላል። ያ የእናቶቻችን ያለማወቅም ነው። መድኃኔዓለም ያመቱ ነው። በተለይ ደግሞ እዛ አካባቢ አጥቢያው ላይ ላለ ሰው ያ በዓል የግዝት እንደ ግዝት በዓል ይቆጠራል፣ ለአጥቢያው ምዕመን ማለት ነው። እና ተጨማሪ ስድስተኛ አድርገው የአጥቢያቸውን ታቦት ያከብራሉ። ከዛ አንጻር ነው። ግን ቅድም እንደተናገርኩት ንግሱ ላይ በህብረት ስርዓተ ንግሱን ፈጽሞ በኋላ ማታም ሊሆን ይችላል፣ በማለዳም ሊሆን ይችላል፣ በሆነ ጥግ ዛፍ ስርም ሊሆን ይችላል።
ሰወር ብሎ
ሰወር ብሎ ግን ስግደቱን መፈጸም ይቻላል። ምክንያቱም ከመስዋዕት ይልቅ መታዘዝ ይበልጣል ይባላል አይደለ? ስለዚህ እኛ እናት ማዘን የለባቸውም። ደግሞ ምን አገባችሁ ብለንም ደግሞ ስግደት መስገድ የለብንም እና እሺ ብለን ተቀብለን ከቻሉ ለማስተማር መሞከር ነው።
ትክክል። አዎ
ይሄ ነው። አይ አይደለም ካሉ ደግሞ እሺ ለዛሬ ትቼዋለሁ ብሎ ሰላም ፈጥሮ ዞር ብሎ ስግደቱን መፈጸም ይቻላል። ቅድም ስለመለስኩት በዛ መሰረት የሚከናወን ነው በአጠቃላይ።
መልካም። አምስተኛ ጥያቄ @ዘራስ በሚል መጠሪያ ያለው አድማጭ ተመልካቾችን አሜን፣ እግዚአብሔር ይመስገን መምህራችን ቃለ ሕይወት ቃለ በረከት ያሰማልን፣ በእድሜ በጸጋ ያቆይልን። አሜን። በጣም ብዙ ትምህርት አግኝተናል፣ በርቱልን። እኔ ጥያቄ አለኝ። ጥያቄም ከአንገታችን ላይ 2 3 መስቀል እናስራለን እና በዚህ ዙሪያ መልስ ብትሰጡን አመሰግናለሁ ብለዋል።
የሚገርም ጥያቄ ነው። እኔም አያለሁኝ አንዳንድ ሰዎች ሶስት አራት መስቀል፣ አንድ አጭር ወደ አንገታቸው የሚያስጠጉት፣ ከዛ መሀል ላይ፣ ከዛ ሰፋ ያለ ሶስት መስቀል እንደዚህ ያደርጋሉ። ምክንያቶቹን እንደው ጠቅለል አድርጎ ለማስቀመጥ አንደኛ የመስቀሉን ነገር አለማወቅ ነው። ሁለተኛ የእምነት ማነስ ነው። ሶስተኛ ደግሞ ይሄ ጌጣጌጥ የመውደድ መንፈስ ነው። እና ሶስቱንም ዘርዘር አድርገን እናያቸው። አለማወቅ ያልኩት ለምሳሌ መስቀል ምንድን ነው? በቃ መስቀል ምንድን ነው? ምንድን ነው ብቻ አይደለም። ለምንድን ነው አንገታችን ላይ የምናስረው? እኛ እኮ ስለ መስቀል የተለየ ቦታ ነው ያለን አይደል? መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ ሁሉ እንለዋለን። የምንመካበት ከእመቤታችን ከቅድስት ድንግል ማርያም ቀጥሎ በሰጊድ የምናከብረውም ነው እና የክርስቶስ ቅዱስ ስጋው ክቡር ደሙ የተፈተተበት መስቀል በነገራችን ላይ ቤተ መቅደስም ተብሎ ይነገራል። በሰማይ ባለ ቤተ መቅደስ መስዋዕት ማቅረቡን ስለ ክርስቶስ ስንናገር ያ ቤተ መቅደስ መስቀል ነው። በመስቀል ላይ ነው ራሱን መስዋዕት አድርጎ ያቀረበልን። ዛሬ በቤተክርስቲያን ቅዱስ ስጋው ክቡር ደሙ እንደሚፈተተው ማለት ነው። ስለዚህ መስቀል የተለየ ቦታ አለው በቤተክርስቲያን። ያለ መስቀል በነገራችን ላይ አገልግሎቱ በሙሉ ከንቱ ነው። ቤተክርስቲያን ያለ መስቀል ምንም የምታደርገው አገልግሎት የለም። እንግዲህ ሁሉን የምታደርገው በክህነት ስልጣን ነው አደለ? ያ የክህነት ስልጣን የሚመጣው በመስቀል ነው። ቅዱስ ስጋውና ክቡር ደሙ የሚፈተተው በመስቀል ነው። ከኃይለ አጋንንት የምንጠበቀው በመስቀል ነው። ስለዚህ ስለ መስቀል ምንነት መጀመሪያ ማወቅ ያስፈልጋል።
ቤተክርስቲያንም ያለችው መስቀል ላይ ነው።
ቤተክርስቲያን ሁሌም መስቀል ላይ ነች። ስብከቷም ሁሌ መስቀል ነው እና ይህን ካወቅክ ነው አየህ ለመስቀሉ ዋጋ የምትሰጥ። ስለዚህ የእውቀት ክፍተት የእውቀት ማነስ አለ። ቁጭ ብሎ መማር ያስፈልጋል። ሁለተኛው በአንገታችን ላይ የምናስረው ለምንድን ነው? መስቀልን ስለ ሁለት ነገር ነው አንገታችን ላይ የምናስረው። አንደኛ እንድንጠበቅበት ነው። የ protection ስራ ነው የሚሰራው እኮ፣ ጥበቃ እኮ ነው የሚያደርግልን። ብዙ ርኩሳን መናፍስት አሉ። አንዳንድ ሰዎች እኮ ሆን ብለው ከርኩሳን መናፍስት ጋር እንትን የሚሉን አሉ፣ እንድንጨነቅ የሚያታግሉን ሰዎች ሁሉ አሉ። እኛ ከማናውቀው እግዚአብሔር ከሚያውቀው የምንጠበቅበት አንዱ መንገድ መስቀል አንገታችን ላይ ማሰር ነው። ሁለተኛው ምስክርነት ነው። ከዛ ደግሞ ከፍ ሲል እየመሰከርን ነው። ምን ብለን ነው የምንመሰክረው? አንገታችን ላይ መስቀል ስናሰር አንደኛ እኔ ክርስቲያን ነኝ እያለን ነው አይደለ?
የክርስቶስ ተከታዮች ነን።
በቃ ሌላ አይደለም። የፖለቲከኛ አይደለሁም፣ ሌላ የጣዖት አምላኪ አይደለሁም። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ ማለት ደግሞ በተለይ በዚህ ዘመን ብዙ ዋጋ ያስከፍላል። አየው ምስክር መጠላቱ፣ መንጓጠጡ፣ ብዙዎቹ ወንድሞቻችን እናቶቻችን እኮ መስሪያ ቤት ሁሉ የጎሪጥ የሚታዩበት ሁኔታ አለ። ይሄ ሰማዕትነት ነው። በቃ ምስክርነት፣ እኔ ክርስቲያን ልንደብቀው አንችልም። አንዱ እሱ ነው። ሁለተኛው እኔ የማምነው የተሰቀለውን ክርስቶስን ነው። አየህ መስቀል ምንድን ነው? ክርስቶስ የተሰቀለበት ነው። ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እሱ እኮ ማለት ነው። የተሰቀለውን ክርስቶስን አምንበታለሁ። እኔ ክርስቲያን ነኝ፣ በተሰቀለው ክርስቶስ አምናለሁ። ሌላው እኔ በተሰቀለው ክርስቶስ ነፃ አውጥቻለሁ ነው። ከአጋንንት አሰራር፣ ከአጋንንት ቁራኝነት ነፃ ሰው ነኝ ነው። ለምሳሌ አንድ ሀገር ነፃነቷን ስታረጋግጥ የሚወክላትን ባንዲራ እንድታውለበልብ ይደረጋል። ነፃነቷን ስታጣም መጀመሪያ የሚደረገው ባንዲራ ማውረድ ነው አይደለም? የመጀመሪያ ጥላቻ እኮ ባንዲራ ነው። እኔ ምዕራባውያን አሁን ቆመ ብለን ማሰብ ያለብን ዓላማ ነው የሚያሳጡ ነው። አሁን በኢትዮጵያ ባንዲራ ምክንያት ብዙ ሰዎች የተለያየ አስተያየት ሲሰጡ እሰማለሁ። የተለያየ ችግር እንደተፈጠረ በቃ ዓላማህን ነው የሚያስጠሉ መጀመሪያ ማለት ነው። ማንነትህን ያሳጡሃል። ከዛ የራሳቸውን አምጥተው ይተክሉልሃል ማለት ነው። ስለዚህ ልክ አንዲት ሀገር ሉዓላዊት ናት ስትባል የራሷን ባንዲራ እንደምታውለበልበው፣ ለምሳሌ አሁን እኛ ሀገር ያሉ አምባሳደሮች አሉ፣ የሌላ ሀገር ወኪሎች መኪናቸው ሲሄድ አይተሃል። በእኛ ከተማ የአምባሳደሩ መኪና ሲሄድ የዛ ሀገር ባንዲራ መኪናው ላይ ይውለበለባል። ሉዓላዊት ሀገር ናት። የዛ ሀገር አምባሳደር ነው እየሄደ ያለው። Protection ይደረግለታል፣ ጥበቃ ይደረግለታል። መንገድ ቢዘጋም ያልፋል። አየው። ስለዚህ ባንዲራ የነፃነት ምልክት እንደሆነ ሁሉ ነፃ የመውጣት ምልክት ነው። ከፍ አድርጌ ነው እዚህ ላይ ማድረገው። እግሬ ስር አይደለም የማደርገው፣ አልደብቀውም። ፊት ለፊት የማደርግበት ምክንያት ነፃ የመውጣቴን ማስረጃ ነው። በክርስቶስ መስቀል ነፃ ወጥቻለሁ የምልበት ነው። ሁለት ሌላኛው ይሄ እንግዲህ የመስቀሉን ነገር በተመለከተ ነው። ሌላኛው ምዕመናን ስለ መስቀሉ ከመረዳት ባሻገር ደግሞ የእምነት ማነስ ነው። የእምነት ማነስ በብዙ ማመን በጥቂቱ አለመታመን ሲበዛ፣ ለምሳሌ የቅዳሴ ጸበል አይተሃል። ሰዎች ትንሽ ትንሽ ጠብ ጠብ ስታደርግላቸው በፍጹም አይቀበሉም ካልሞላ። አሁን እያመኑ ያሉት በቅዳሴ ጠበሉ ሳይሆን በብዛቱ ነው ማለት ነው። ጸበል የሚጠመቁ ሰው በጣም ወረፋ ሆኖ ግቡና ውጡ ስትላቸው በጭራሽ 30 40 ደቂቃ ጸበሉ ካልመታቸው ሚድኑ የማይመስላቸው ሰዎች አሉ። የልብሱን ጫፍ ነክታን ሄዳለች። ትንሽ ነገር ነው የሚበቃ እኮ፣ በቃ አንዴ ገብተህ ተጠመቅክ አይደል? ለሚቀጥለው ተረኛ ደግሞ መልቀቅ ነው። በመስቀልም እዚህ ጋር ማባ እዚህ ጋር ማባ የሚሉ አሉ። ሲበዛ የምንድን ይመስለን ሰዎች አለ። መስቀሉም እሱ ነው። አየህ አንዱ በቂ አይደለም። ቆይ እዚህ ጋርም ላድርገው፣ ጆሮዬ ላይም ላድርገው፣ ምናምንም ላድርገው፣ ሁሉ መና በሙሉ የእምነት ማነስም ነው። አንዳንዴ አንዱ በቂ ነው። በቃ አንዱ ክርስቶስ እኮ ነው ዓለምን ያዳነው። ስለዚህ አንድ መስቀል ብናደርግ አንገታችን ላይ በቂ ነው። ይሄ በቅዳሴ ጠበልም ቅድም እንዳልኩት መስቀል ሲሳለሙም ቁርባን ላይ ሁሉ መጥቷል። በነገራችን ላይ ቁርባኑ ሳይሆን ቁጥሩ ነው።
የሚያድነው። ስለዚህ ሶስቴ መቁረብ አለበት፣ ሰባቴ መቁረብ አለበት የሚሉ ሰዎች ሰምተሃል።
ህጻናቱንም ሳይቀር።
አሁን ቁርባኑ ነው
ስለ ክርስትና የሰራ ነው፣ የህፃናት ጥምቀት ላይ የሚል ማብራሪያ የሰራ ነው ላይ
ልማድና ክርስትና ላይ ስለ ህጻናት ጥምቀት ሰርተናል። ስለዚህ ይሄ የእምነት ማነስ ማለት ነው። ሶስተኛው እና ከባዱ ይሄ ምንዝር ጌጥ የምንለው ማለት ነው። ይሄ ጌጣጌጥ መውደድ የዛ ፍቅር ያለባቸው ሰዎች አሉ። በነገራችን ላይ ሰዎቹ አይደሉም ይሄ fashionist የምትሆነው እና ይሄ ወረተኛ የምትሆነው። ሞባይል የሚቀያይሩ አሉ፣ መኪና የሚቀያይሩ አሉ፣ ልብስ የሚቀያይሩ አሉ። አሁን ለምሳሌ አንድ ሞባይል 15 ቀን ተጠቅሞበት no ይሄ አይደል፣ ደግሞ ሌላ ይቀይራል፣ ደግሞ ሌላ ይቀይራል። በቃ ይሄ ጌጣጌጥ የመውደድ መንፈስ አለ፣ ራሱን የቻለ መንፈስ ማለት ነው። ይህን የሚያስወድደን መጽሐፍ ቅዱስ ላይ አለ እና አንዱን የእጅ መስቀል በተለይ አንዳንድ ሰዎች የካህኑን የእጅ መስቀል ማለት ነው አንገታቸው ላይ የሚያደርጉ አሉ። እንደ ጌጥ የካህን ነው ለቡራኬ የሚጠቀምበት የእጅ መስቀል ነው። እሱን አንገታቸው ላይ የሚያደርጉ ሴቶችም አይቻሉ። ትልልቅ ግዙፍ መስቀሎችን አናሳልምበትም እኛ። ለጥበቃ ከሆነ የአንገት መስቀል ተለይቷል። የአንገት መስቀል አለ፣ የእጅ መስቀል አለ፣ የመጾር መስቀል አለ። አይደለም? የመጾር መስቀል አሁን ካህኑ ይዞ አይሄድም። ይኸውልህ መጾር ላይ የሚደረግ መስቀል አለ፣ የቅዳሴ ጸበል አለ፣ የቡራኬ ጸበል አለ፣ መስቀል አለ። ካህናት በቅዳሴ ጊዜ በእጅ መስቀላቸው አይባርኩም። ለቡራኬ መስቀል ይሰጣቸዋል። አየው። ስለዚህ ያን አንገት ላይ የምናደርገውም የአንገት መስቀል ነው እንጂ የእጅ መስቀል አይደለም። ይሄ ጌጣጌጥ ይሄ መንፈስ መንፈሰ ትውዝፍት ይባላል። በጣም የሚገርም ምንዝር ጌጥ የሚያስወድድ ማለት ነው። ይሄ መንፈሰ ትውዝፍት በማርቆስ ወንጌል ምዕራፍ 17 ቁጥር 9 ላይ በመጀመሪያው ሰንበት ተነስቶም ሰባት አጋንንት ላወጣላት ለማርያም በመጀመሪያ ታያት ይላል። ስንት አጋንንት? ሰባት አጋንንት ላወጣላት። ከነዚህ ከሰባቱ አጋንንት አንዱ መንፈሰ ትውዝፍት የሚባል ነው። ሲዘረዝራቸው እንደዚህ ነው። አንደኛው መንፈሰ ትዕቢት ነው። ሰባት አጋንንት ነበረባት እቺ መግደላዊት ማርያም። በጣም የሚያሳዝን ነው። በጣም ከባድ ነው። መንፈሰ ትዕቢት የሚባል አለ። ትዕቢተኛ የሚያደርግ ማለት ነው። መንፈሰ ጽርፈት፣ የስድብ። አንዳንድ ሰዎች ተፈጥሮ ነው ይላሉ። No አይደለም። አንድ ቃል ስትነግራቸው 40 አድርገው የሚሰጡ፣ እንደውም ለገሊት መድኃኒቷ ገሊት ናት፣ ቆይ ትምጣላት ይባላል። መይ ስደቢያት፣ በስድብ በቃ አንቱ የተባሉ፣ እኛ ደግሞ በአጠይመ ነው ብሽሽቅ እያለን ማለት ነው። በብሽሽቅ በተረብ እሱ መንፈስ ነው፣ የስድብ መንፈስ ነው። መንፈሰ ጽርፈት ይባላል። ሶስተኛ መንፈሰ ቅናት። በነገራችን ላይ እነዚህ መንፈሰ ጽርፈት ያለባቸው ሰዎች social media ላይም ታያቸዋለህ። ጳጳሳቱን ይሳደባሉ፣ ስርዓተ ቤተክርስቲያን ይሳደባሉ። እኔ በጣም የሚገርምህ እግረ መንገዴን አሁን በቅርብ ጋብቻቸውን የፈጸሙ ሁለት መድኃኔዓለም ላይ የቀንዲል ሚዲያ ፍሬዎች ብዬ ፌስቡክ ላይ ጽፌያለሁ። አንድ ችግር ነበረባት፣ ደወለች በቀንዲል ሚዲያ፣ ችግሩ ተፈታ፣ ስርዓቱ ተፈጸመ። ከዛ ሌላ ቤተክርስቲያን ጠቅሶ አስተያየት ሲሰጥ ማለት ነው እነዚህ ቤተክርስቲያን እንዲህ የሚያደርጉ ብር የሚያስከፍሉ ምናምን ብሎ ጻፈ። ወዲያውኑ እኔ block ነው ያደረግኩት። አየው፣ ይሄ ነው መንፈሰ ጽርፈት ማለት ነው። እቺ ልጅ ችግሯ ተፈታ እንጂ ችግሯ ይሄ ነው ብዬ እኔ አልተናገርኩም እኮ። እሱ ጀጅ አደረገና የቤተክርስቲያን ችግር ገና ብዙ ነው፣ እንዲህ የሚያደርጉ ቤተክርስቲያኖችም አሉ፣ ሰው የሚያባርሩ ምናምን እያለ፣ ይሄ ትልቁ መንፈሰ ጽርፈት ነው። እንዲህ አይነት ሰዎች አጠገብ መድረስ የለብንም ሲጀምር ማለት ነው። እና አንዱ ከሰባቱ አጋንንት አንዱ እሱ ነው። ሶስተኛው መንፈሰ ቅንዓት ነው። የሚገርም እቺ ሴት በእህቷ ትቀና ነበር። እህቷ የመውለድ ጸጋ እንዴት ተሰጣት፣ ደግሞ በዚህ ላይ መልከ መልካም ናት እያለች በእህቷ ትቀና ነበር ይላል። ስለዚህ ሰው በእህቱ እንዴት ይቀናል? በእናቱ በወንድሙ እንዴት ይቀናል? ስለዚህ በሽታ ነው ማለት ነው። ወንድም ሲያገኝልህ ደስ ይልሃል፣ እህትህ ስትለብስ ደስ ይልሃል እንጂ በእህትህ የምትቀና ከሆነ፣ ለብሳ ስትወጣ አንተ የምትናደድ ከሆነ ይሄ ወደ ጸበል መሄድ ነው። መንፈሰ ቅናት የሚባል አለ። መንፈሰ ትውዝፍት የሚባል አለ። ዝም ብሎ ስራ ፈት አድርጎ የሚያስቀምጥህ በቃ ፈዛዛ የሚያደርግ ማለት ነው። መንፈሰ ዝሙት የሚባል አለ። መንፈሰ ሐሜት፣ መንፈሰ ሐሰት። ስለዚህ መንፈሰ ትውዝፍት አንዱ የጌጣጌጥ የሚያስወድድ መንፈስ ነው እና መስቀሉ ሲበዛ በራሱ መስቀል ብዙ ቢሆን ችግር የለውም። ግን ለምን እሱ ነው ሰው እንዲያይልን ነው። በተለያየ መልኩ መስቀል አሰርተን አንገታችን ላይ የምናደርገው የእምነታችን ማነስ ነው። ስለ መስቀሉ ክብር ስለማናውቅ ነው። ይህን ጻፎችና ፈሪሳውያንም በዚህ ሕይወት ውስጥ ለነበሩት ጌታችንና መድኃኒታችን ኢየሱስ ክርስቶስ አስተምሯቸዋል። በማቴዎስ ወንጌል ምዕራፍ 23 ላይ ማለት ነው። ልክ እንደ ጸሐፍትና ፈሪሳዊ ትእዛዛቱን ምን ያደርጉ ነበር? እነሱ አስርቱን ትእዛዛት በልብሳቸው ምን ማለት ነው?
ላይ ይጽፉታል።
ከልባችን ተርፎ ልብሳችን ላይ
በየአደባባዩም በየገበያ መሀሉም።
እኔ ግን ይሄ ዘመን አሁን የመጣ አይመስልም። ጥቅስ ቲሸርት ላይ ለጥፎ የሚዞሩ ወጣቶች አታይ? ምርጥ ምርጥ ጥቅሶች ማለት ነው። የነዛ ሰዎች ባህሪ ግን ልክ እንደ ጻፉት ጥቅስ ነው። የጻፉት ፈሪሳውያን ነው።
በቃ እኛ እንዲህ ነን ማለት ነው አይደል? ጀርባ ላይ የሆነ ነገር ጽፈ መሄድ እኮ ምንም ቁም ነገር የለውም። ወደ ውስጥ ማስገባት ነው። ስለዚህ እህታችን 3፣ 4፣ 5 መስቀል አንገት ላይ ማሰር ከነዚህ ከዘረዘርኳቸው በአንዱ ምክንያት ሊሆን ይችላል እንጂ ሌላ ምንም ፋይዳ የለውም። ይሄ የምንማረው ወይም የምንኮርጀው በጎ ሀሳብ አይደለም።
መልካም። ስድስተኛ ጥያቄያችን፣ በክርስትና ስሜ ጸጋ ስላሴ ይባላለሁ። ሰላም ሰላም፣ እንዴት ናችሁ መምህራኖቻችን? ኦርቶዶክሳውያንም በያላችሁበት ሰላማችሁ ይብዛ። ጥያቄ አለኝ። ጥያቄ እኔ በተቻለኝ መጠን መንፈሳዊ ሕይወቴን ለማሳደግና ከቅድስት ቤተክርስቲያን ላለመራቅ እምጥር ሰው ነኝ። የምሰራው ትላልቅ event ና የ decor ስራዎች ነው የምሰራው። ታዲያ ግን ከስራው አንጻር ብዙ ጊዜ ቅዳሜና እሁድ ነው ፕሮግራሞች የሚከናወኑት እና ሰንበትን እሽራለሁ። ንስሐ ብገባም ተመልሼ እንደዛው ነው እና ሁሌም አእምሮዬ ይበጠብጠኛል። ምን ትሉኛላችሁ? እባካችሁ አትለፉኝ ብለውናል።
በጣም ጥሩ ጥያቄ ነው። ይሄ ጥያቄ ሰንበትን ማክበር ምን ማለት ነው ወደሚለውም ይወስደናል። ሰንበት ማክበር አሁን ስራ ለመስራት ነው? እኔ እንደሱ ብዬ አላስብም። በቃ ሰንበት ማክበር ማለት ቁጭ ማለት ነው። እሱ የአይሁድ ሀሳብ ነው። አይሁድ ከዘረጉ አያጥፉ፣ ካጠፉ አይዘረጉም፣ ከተቀመጡ አይቆሙ፣ ከቆሙ አይቀመጡም ተብሎ ይተረጎም። ምንም አይሰሩም። ሊፍት ኢየሩሳሌም ሄዳል አይደል? በሰንበት ሊፍቱ automatically ነው ራሱ ይቆማል።
ራሱ በየ floor ኡ ነው
ሊፍት መንካት ሰንበትን መሻር አይስ ብሎ ስለሚያስቡ ነው።
ነው
አልነካም እኔ ግን እኮ ይሳፈራል እየሄደ ታዲያ ለምን ይሳፈራል? ሊፍት ውስጥ ራሱ ይቆማል። ሊፍቱ ይከፈትለታል። በየ floor ኡ እንዲሰራ አድርገውታል፣ እንዲቆም አድርገውታል። እሱ ይወርዳል። እነሱ accept አድርገውታል ይሄን። ስለዚህ ስራ አለመስራት ብቻውን አይደለም ሰንበትን ማክበር። ይሄ ከስጋዊ ስራ አርፈህ የነፍስ ስራ መስራት ማለት ነው። መተካት አለብህ። የነፍስ ስራ መስራት አለብህ። ለስጋ 24 ሰዓት የምትደክም ከሆነ በሰንበተ ክርስቲያን ግን ለነፍስ ሰንበት እኮ የእግዚአብሔር ቀን ናት። በእግዚአብሔር ቀን የእግዚአብሔርን ስራ የምንሰራበት ማለት ነው። ወንድማችን አሁን የተጸጸተው እሑድ ዕለት ነው event ኦቹ ምናምኖቹ፣ እኔ ስራ ላይ ነኝ። እሱ ብቻ አይደለም፣ በራሱ ስራ ባይኖርስ ቤት ቁጭ እንድትል እንድታርፍ አይደለም ሰንበት። በጣም ጥሩ። እሱን አሁን እንመልከት። ለምሳሌ ሰንበት የእግዚአብሔር ዕለት ናት። መጽሐፍ ቅዱስ እንደዚህ ይላል። የዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርኩ ይላል። የጌታ ቀን፣ እኛ አሁን በእግዚአብሔር ቀን የት ነን? ለምሳሌ በሰንበት የት ነን? አንዳንዱ እኮ ስፖርት ነው የሚሰራው። አደባባይ ወጥቶ ፊሽካ እየተነፋለት በሞንታርቦ ሙዚቃ ተከፍቶ በሰንበት እኮ ነው ሰው ወደ ቤተክርስቲያን በሚሄድበት ሰንበት ማለት ነው። በጣም ያሳዝናል። የእግዚአብሔር ቀን የምንላት ለእግዚአብሔር የምንሰጣት ሰዓት ሁሉም የእግዚአብሔር ቀን ነው። ግን እኛ እሱ ሁሉም ቀኖቹ ናቸው። እኛ ግን የምንለያት ይሄ የእግዚአብሔር ቀን ነው ብለን ለእግዚአብሔር የምንሰጠው ቀን ሊኖረን ይገባል። ልክ ገንዘባችንን አስራት እንደምንሰጥ ጊዜያችንን ደግሞ ለእግዚአብሔር የምንሰጥበት ቀን ሊኖር ይገባል። እሱን ነው። በዚህ ቀን ምንድን ነው ሰው ማድረግ ያለበት? አንደኛ ወደ ቤተክርስቲያን መሄድ አለበት። ቤተክርስቲያን አካባቢው ካለ፣ ቤተክርስቲያን የመሄድ access ኡ ካለው ወደ ቤተክርስቲያን መሄድ አለበት። የመጀመሪያው በሰንበተ ክርስቲያን ማለት ነው። ሁለተኛ የነፍስ ስራን መስራት አለበት። የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታመሙትን የታረዙትን ማልበስ፣ መጠየቅ እና በጎ ስራ መስራት። ለምሳሌ ገበሬው እኮ በሰንበት ጠምዶ አያርስም፣ ነገር ግን አጥር ያጠባብቃል። ይህን ከዚህ በፊት ሰርተነዋል። በነገራችን ላይ አዎ፣ በሰንበት አየው ቤት ውስጥ ቁጭ ሲል ይሰፋል፣ የተለያየ ነገር ያደርጋል፣ ውሃ ይቀዳሉ። ጉድጓድ ያለበት ወንዝ ሄደው ርቀት መንገድ አይሄዱ እንጂ አጠገባቸው ከሆነ ይቀዳሉ። አሁን የሰንበት ውሃ የሚባለው እሱ ነው። በነገራችን ላይ በሰንበት ውሃ ይቀዳ የሚባለው ድሮ እንዴት ነበሩ ኢትዮጵያውያን የሚቀዱት? ስንት ሰዓት ይሄዱ ነበር ውሃ ለመቅዳት? አየው፣
አርብ ነው የሚቀዱት። ቅዳሜና እሑድን ሰንበት ነው።
ለምን ከቤታቸው ተነስተው ወንዝ እስከሚሄዱ ድረስ ቢያንስ አንድ ሰዓት ሊጓዙ ይችላሉ። ደርሶ መልስ 2 ሰዓት። ድካም አለው፣ ሸክም አለው። እሱን ለማስቀረት ነው እንጂ ውሃው ተረግሞ አይደለም። አየህ፣ አሁን ግን ቤት መጣ በቧንቧ። ስለዚህ ከፍተህ ብትጠጣው አሁን በሰንበት የተቀዳ ነው አትልም። No፣ ሲጀመር ይሄ ውሃ በሰንበት የተቀዳ አይደለም፣ ተቀርቶ ተቀምጧል እኮ እቤት መጥቷል። አንተ አንስተህ በእጅ እንደመጠጣት ነው። ያኛው ግን በሰንበት መቅዳት ጉዞ አለው፣ ድካም አለው፣ ሸክም አለው። የዛ ጊዜ አይቻልም። ገበሬው አርሶ ማነው ጠምዶ እንደሚያርሰው ማለት ነው። ስለዚህ በሰንበት ሰንበትን መሻር ማለት ሌላ ስራ መስራት ማለት ብቻ አይደለም። በዕለቱ የነፍስ ስራ አለመስራት ነው ሰንበትን። ለምሳሌ እኔ አንዳንድ የታክሲ ሾፌሮች ጓደኞችም አሉኝ፣ በሰንበት አይሰሩም። ታክሲውን አቆመውታል። ጥሩ ነው፣ ግን ቤተክርስቲያን የሉም። አየው፣ አቁመው ግን እነሱ የሉም፣ vacation ሌላ ቦታ ናቸው። ወይ በመጠጣት ወይ በመዝናናት ወይ ኳስ በመጫወት ያሳልፉታል። እኔ በሚካኤል አልሰራም ይልሃል። ጥሩ ነው፣ ታክሲውን አቁሞታል የሚካኤል ዕለት፣ ግን እሱ ያለው የት ነው?
ታክሲዋ ቆማለች። እሱ መች ቆመ? እሱ ቤተክርስቲያን ነው መሄድ ያለበት። እሱም ታክሲውም ነው እኩል መቆም ያለባቸው። ገበሬው እኮ በሬዎቹን አቁሞ ቤተክርስቲያን ነው የሚሄደው እና ስራን አቁመ ወደ ቤተክርስቲያን መሄድ ነው። እሱ ማታ ይደርሳል። መዝናኛ እኮ ከስራ በኋላም ታደርገው የለ፣ መደበኛ ስራን እየሰራ እኮ ከስራ ሰዓት ውጭ ትዝናናለህ አይደል? ይሄም በቃ መደበኛ የቤተክርስቲያኗን አገልግሎት መፈጸም አለበት። ከስራ ውጭ ማድረግ አለበት እና በጎ ለማድረግ አውቆ ለማይሰራት ኃጢአት ነው ይላል ያዕቆብ በመልእክቱ ምዕራፍ 4 ቁጥር 17። በሰንበት ወደ ቤተክርስቲያን መሄድ በጎ ነው አይደል? አውቀኸዋል፣ ካልሰራኸው በራሱ ኃጢአት ነው እንጂ በሌላ ስራ ሰንበትን መሻር ብቻ አይደለም። አንዳንዶች ያርፋሉ፣ ግን ድርጊታቸው ወይም ደግሞ ከሚሰሩት ዓለማዊ ስራ የማያርፉ ሰዎች አሉ። ስለዚህ ወንድማችን ስራ የተቀጠርክበት ስራ ከሆነ በሰንበት አትስራ ብላ ልትነግርህ አትችልም ቀንዲል ሚዲያ። ምክንያቱም ስራ እንጀራ ስለሆነ ማለት ነው። ግን የምትነግርህ ነገር ይኖራል። እኛም አንዳንድ ጊዜ ተገደን፣ በነገራችን ላይ እኛም
አረብ ሀገሩ እኮ ምሳሌ ማንሳት እንችላለን።
በጣም ጥሩ። አንተ ብዙ ጊዜ ሄደሃል።
አይ እንደው ስራቸው አርብን ነው የነሱ ሰንበት ተብሎ የሚታሰበው አርብ ነው። ሰኞ ቀን ሁሉም ኦርቶዶክሳውያን ስራ የሚሰሩት ስራቸው ስለሆነ እሑድ ዕለት የስራ ቀን መጀመሪያ አዎ፣ ሰኞ ብለው ነው በቃ የሚያስቡት እነሱ።
እንደ ሰኞና እንደ ማክሰኞ።
ስለዚህ ሲሰሩ ይውላሉ።
አሁን ያ እንጀራ ነው።
አዎ እንጀራ ሲሆን
እንጀራ ነው፣ ግዴታ ነው። ሌላ አካል አለ ሲሆን ስራውን አልሰራውም ማለት የምትችልበት የምትጠጋበት ነገር ካለ ብትተው ችግር የለውም። ግን አልሰራውም ብለህ በኋላ ብትራብ ነው አይደል? እምነት ሳይኖርህ የምትጠጋበት ሳይኖርህ እኔ ሃይማኖቴ ይበልጥብኛል ካልክ ማመን አለብህ። የሚደርሰውንም consequence ረሃቡንም መቻል አለብህ፣ ስደቱንም መቻል አለብህ። አይ እኔ ለእግዚአብሔር እንዲህ አድርጌ እንዲሆንክ የሚል ነገር እንዳይመጣ ማለት ነው። ስለዚህ ለወንድማችን የምንመክረው ምክር ወይም የምንናገረው ለሌሎቹም ቢሆን ማለት ነው፣ ስራ የተቀጠርክበት ነው። ቅድም እንዳልከው እንደተባለው ብዙዎቹ በአረብ ሀገር እንዳሉት ማለት ነው። ሰንበታቸው እነሱ አርብ ነው የሚሰሩት፣ ግን እሁድ ነው። ስለዚህ መደበኛ ነው። በተቻለ መጠን ግን በሌሎቹ ትርፍ ጊዜያቶች ከቤተ ክርስቲያን አለመራቅ በተቻለ መጠን ማለት ነው። እሺ በሰንበት ስራ ላይ ነህ፣ ሰኞ ማክሰኞ ስራ ከሌለ የት ነህ አንተ? እሱን ነው check ማድረግ ያለብህ። አንተ አሁን የእሁዱን ኪዳን ማድረስ ቅዳሴ ማስቀደስ እንዳጣኸው ሁሉ ሰኞ ዕለት ኪዳን ማድረስ ቅዳሴ ማስቀደስ አለብህ። ማክሰኞ ዕለት ረቡዕ ከሰዓት ማስቀደስ አለብህ። ነፃ ነህ። እንደውም አንተ ብዙ ጊዜ አለ ማለት ነው። ስለዚህ መማር አለብህ ወደ ቤተክርስቲያን መጥተህ በተቻለ መጠን ባለው ክፍት ጊዜ ግን ወደ ቤተክርስቲያን መምጣት ያስፈልጋል። እግር ሲርቅ ልብ ይርቃል ይላሉ። ትልቅ አባባል ነው። እግርህ እየራቀ በሄደ ቁጥር ልብህም አብሮ እየራቀ ነው የሚሄደው እና መፍትሄው ምንድን ነው? አንደኛ ሙሉ ለሙሉ የሚያሳርፍ ስራ መፈለግ፣ ተግቶ መፈለግ። አያውን አንተ ተቀጣሪ ነህ፣ ነገ ቀጣሪ ስትሆን ደግሞ አንተ ኃላፊ ትሆናለህ ማለት ነው። አየህ ወደ ፈለግከው ቦታ። ስለዚህ ራስን በዛ ልክ ከፍ ለማድረግ መሞከር፣ ሙሉ ለሙሉ ነፃ የምንሆንበትን መንገድ ማመቻቸት፣ ለዛ መስራት አላማችን። ሰንበትን ማስቀደስ እፈልጋለሁ። ሰንበትን ቅዱስ ሥጋውን ክቡር ደሙን መቀበል፣ ሰንበት ቤተክርስቲያን፣ ለዛ ነፃ የሚያወጣኝ ደግሞ ስራዬን save ማድረግ አለብኝ ማለት ነው። እሱን save ካላደረግኩ ከባድ ስለሚሆን ስራ መደበኛ ስራ የተቀጠርክበት ስለሆነ፣ ሁለተኛ ባለውም ስራም ቢሆን ማለት ነው ቅድሚያ ለቤተክርስቲያን መስጠት። ለምሳሌ ከስራ በፊት መሄድ ይቻላል። ሙሉ ለሙሉ ባታስቀድስም ተሳልሞ መሄድ፣ ጸበል ጠጥቶ መሄድ ሊሆን ይችላል። ከስራ በኋላ ማታም መጥቶ መሳለም ሊሆን ይችላል። ቅድሚያ ግን ለክርስትናው መስጠት፣ ስራ እንዳለ ሆኖ ጸሎት ሳትጸልይ አለመስራት፣ ከእግዚአብሔር ጋር ሳትሆን አለመስራት። ሶስተኛው ይህንን እየሰሩ እግዚአብሔርን መለመን፣ በቃ ከዚህ ስራ ተላቆ ሰንበትን የሚያከብርበት ስራ እግዚአብሔር እንዲሰጠው እየለመኑ ይህንኑ ጠንክሮ መስራትና ጸሎትን አብዝቶ ወደ እግዚአብሔር መጸለይ መፍትሄ ነው ብዬ ነው ማስቀምጠው።
በጣም መልካም። እንግዲህ በጣም በጥሩ ሁኔታ ምላሾች እያገኘን የመጨረሻው ጥያቄ ላይ ደርሰናል። እንግዲህ ሰባተኛ ጥያቄያችን የምናደርገው በቴሌግራም ገጻችን ነው። የላኩልን አድማጭ ተመልካቻችን ናቸው። እኔ ያለሁት በስደት ሀገር ነው። የምሰራበት ቤት የጸሎት ቤት የለኝም። ጠዋትና ማታ የምተኛበት ቦታ ጸልዬ ሰግጄ፣ ሌላውን የጸሎት ሰዓት ግን ሽንት ቤት ገብቼ ጸሎት አድርጌ ሰግጄ እወጣለሁ። እውነት ለመናገር ነጠላ እንኳን አልለብስም። ሰዎቹ ነጠላውን ካዩ ለምን እንዳይሉኝ ሻሽ አስሬ እሰግዳለሁ። ግን በቃ በዚህ በቆሻሻ ቦታ ለእግዚአብሔር አምልኮ ማቅረቤ ሁሌም ቢጸጽተኝም መተው ግን አልቻልኩም። በቃ እኔ ስራ ስጨርስ አብዛኛውን ወንጌል ማንበብ፣ መዝሙረ ዳዊት ማንበብ ሽንት ቤት ውስጥ ነው የማደርገው። አልባሌ ነገር ከማየት በጸሎት ማሳለፍ እረፍት ይሰጠኛል። እና እርሶ በንጹህ ቦታ ሲሉ የኔ ሽንት ቤት ትዝ አለችኝና ትዝ አለችኝና ውስጤን ጨነቀኝ። ምን ይመክሩኛል? ስሰግድም ሆነ ስጸልይ ወደ ምስራቅ ቦታ አይደለም ቦታ ስለማይመቸኝ ይሄስ እንዴት ይታያል ብለውናል አድማጭ ተመልካቻችን።
የሚገርም ነው። በእንተ ጸሎት ላይ ስንሰራ በልማድና ክርስትና አንድ ሰው የግል ጸሎት ሊያደርግ ሲፈልግ መጀመሪያ ማድረግ ያለበት የራሱን ንጽህና መጠበቅ አለበት። ንጹህ ቦታ፣ ንጹህ ስፍራ መምረጥ አለበት። ይሄ እኮ አሁን እሷ ወዳ ያደረገችው አይደለም። ቦታ እያላት አይ እኔ ሽንት ቤት ነው መጸለዩ ብላ አይደለም። የሚችል ሰው ነው እኛ ይህንን ያለው። የግል የጸሎት ቦታም ላይኖረው ይችላል። አንዳንድ ሰው ለሚችል ሰው ነው። አንዳንዴ ጥያቄ ከመጠየቃችን በፊትም የተባለበትን አውድ ማጥናት ያስፈልጋል። በነገራችን ላይ እኛ የምናመልከው እግዚአብሔር ከኛ ጋር ያለውን ነው። ለአሁን ተከትሎን እኛ በምንሄድበት ቦታ ሁሉ ይመጣል እግዚአብሔር።
እውነት ነው።
እኔን ነው የሚከተለኝ እንጂ እኔ አይደለሁም የምከተለው።
ከዮሴፍ ጋር አብረህ
ተሽጠሃል። ስለዚህ ይኸውልህ አብሮኝ ያለውን እግዚአብሔር ነው ማመልከው እና ከኔ ጋር ነው ያለው እግዚአብሔር። እሱን ነው ማሰብ ያለብን። አንዳንድ ሰው ለምሳሌ አረብ ሀገር ሲሄድ እግዚአብሔር የለም፣ እንደምንም ብሎ ኢትዮጵያ መጥቶ እግዚአብሔርን አግኝቶ ለአንድ ለሶስት ወር ደግሞ ተመልሶ አረብ ሀገር የሚሄድ ይመስለዋል። እንደሱ አይደለም። እዛው አለ እግዚአብሔር፣ አጠገባችን ነው ያለው። ስለዚህ ባለንበት ቦታ ሁሉ ስርዓት አምልኮታችንን መፈጸም አለብን። እንጠራዋለን፣ እናመልከዋለን፣ እንገዛለታለን። ቅድም እንደተባለው በመቃብር ውስጥ ተገኝቷል፣ በእስር ቤት ተገኝቷል፣ በፈሪሳውያን ቤትም ተገኝቷል። ጸሐፍት ፈሪሳውያን ቤታቸው በመጸባሃን የሚባሉት ኃጢአተኞች በተባሉትም ቤት ተገኝቷል። ቅዱሳን በእስር ቤትም በሽንት ቤት ጉድጓድም ተጥለው ግን ያመሰግኑት ነበረ። ይህን እንደ ሰማዕትነት መቁጠር ነው። በቃ ከእሷ ነፃነት የላትም፣ ነጠላ ለብሳ መጸለይ አትችልም። ትክክል ነው። እንደውም አንድ ጥያቄ በሞባይል ባትጸልዩ ጥሩ ነው ብለን፣ መጸለይም ኃጢአት አይደለም አለመጸለይም ጽድቅ አይደለም ብለን አስቀምጠናል። ብቻውን አይደለም። እሱን ወደኋላ ሄደው ማየት ነው ያለባቸው፣ ስለ ሞባይል የተናገርነው ማለት ነው። ግን አንድ እህታችን ምን አለች? እኔ በምጸልየው በሞባይል አይደለም አለች። በሞባይል ከጸለይኩን መብራቱን አይተው እነሱ ስለሚመጡ፣ ስለዚህ እንትን ነው መጸለየው፣ በወረቀት በተዘጋጀ የጸሎት መጽሐፍ ነው መጸለየው። ሌላዋ ደግሞ ምን አለች? እኔ ደግሞ በሞባይል ነው መጸለየው አለች። ለምን? መብራት አብርቼ አይደለም መጸለየው፣ አጥፍቼ ነው መጸለየው። መብራት ካበራው ስጸልይ ያዩኛል። መብራት አጥፍቼ ግን ሞባይል የማይ ነው የሚመስላቸው እንጂ የምጸልይ አይመስላቸውም። ስለዚህ እንደ ሁኔታው የሚፈጸም ነው ይሄ። አዲስ አበባ ላይ ችግር መፍቻ የሆነው አረብ ሀገር ችግር መፍቻ ላይሆን ይችላል። ከዛ አንጻር ነው ማየት ያለብን እና ቅዱሳን በሽንት ቤት ውስጥም በጉድጓድ ውስጥም ተጥለው አመስግነውታል። እግዚአብሔር አብሯቸው ያለውን እግዚአብሔርን ነው ያመሰገኑት እንጂ እዛ ሽንት ቤት የተጣለውን እግዚአብሔርን አይደለም። እንደዚህማ አሳንሰን ማየት የለብንም። ለዚህ ጥሩ ማሳያ የሚሆነን የአርማንያው ሊቀ ጳጳስ ቅዱስ ጎርጎሪዎስ ነው። እረፍቱ በነገራችን ላይ ታኅሳስ 15 ቀን ነው ስንክሳሩ የሚሰራው። ከቅድስት አርሴማ ጋር የተገናኘ ታሪክ አለው። ቅድስት አርሴማን ያሳደዳት ንጉሱ ድርጣድስ ብዙ በእሷ ምክንያት ብዙ ደናግላንን ገድሏል፣ ብዙ ክርስቲያኖችን ጨፍጭፏል። እና አንዱ ካሳደዳቸው እና ካሰቃያቸው ቅዱሳን መካከል አንዱ ይሄ የአርማንያው ሊቀ ጳጳስ ጎርጎሪዎስ ነው። ጎርጎሪዎስ ዘአርማንያ የሚባለው ማለት ነው። እና ጉድጓድ ውስጥ አስጥሎት ነበር። ጉድጓድ ውስጥ አስጥሎት በዛ ጉድጓድ ውስጥ 15 ዓመት ኖሯል። ቆሻሻ ምናምን ያለበት ጉድጓድ ውስጥ ማለት ነው። እና በጣም የሚገርመው አንዲት መበለት አሮጊት ሴት እዛ ጉድጓድ ውስጥ ሲጥሉት ስላየች በየቀኑ የሚመገበውን ምግብ ትወረውርለት ነበር ይላል። ያንን እየቀመሰ በእግዚአብሔር ፊት እየቆመ እየጸለየ 15 ዓመት በጉድጓድ ውስጥ ተቀምጧል። የሚገርም ነው። እና አሁን እህታችን አሁን ይሄን ማሰብ አለባት። ስንክሳሩን ታንብበው ታኅሳስ 15 ቀን ማንም አላወቀም። ያቺ መበለት ሴት ብቻ ነች ያወቀችው። እንዳለ በሕይወት እንዳለም ራሱ አታውቅም። ግን ይኖራል ብላ ተስፋ አድርጋ ነው ዝም ብላ ወደ ጥልቁ የምትጥለው። ይኸውልህ ምጽዋት አሁን ሲሰጥ እንደዚህ ነው። አየህ በቃ ተሪዮ ታይታ የለም፣ ለማንም ሳትናገር ግን ያን ታደርግ ነበር። በእርግጥ ያዘጋጃት ያችን ሴት እግዚአብሔር እና ከ15 ዓመት በኋላ አንድ ነገር ተፈጸመ። ንጉሥ ድርጣድስ አበደ እና የራሱን ሰውነት ይቦጭቃል። ቤተ መንግስቱ ውስጥ እንደዚህ የሚያወሩትን ሰዎች ድንገት ተነስቶ ስጋቸውን ቦጭቆ መብላት ነው። በቃ አቅሉን ሳተ ማለት ነው። እና እህቱ የዚህ የንጉሱ እህት ማለት ነው ራእይ ታያለች። የምታየው ራእይ ምንድን ነው? ጎርጎሪዎስን ሊቀ ጳጳሱን ጉድጓድ ውስጥ አስጥላችሁት እናንተ ሕይወት ልታገኙ አትችሉ፣ ከጉድጓድ ውስጥ በአስቸኳይ ካላወጣችሁት ወንድምሽ አይድንም የሚል ራእይ ታያለች። ትደነግጣለች። እንዲህ እሱ እኮ ሞቷል፣ 15 አየው እነሱ ጣሉት ማለት እዛ ጉድጓድ ውስጥ already ሞቷል ማለት ነው።
ከሞተ 15 ዓመት በረሃብም በምንም ይሞታል።
በጣም ያሳዝናል። እና እንትኑን ስታየው ታሪኩ በጣም የሚያሳዝን ነው። እና እሷ ደነገጠች። ምንድን ነው የሚለው ጽሁፉ? እንደውም ሞቷል ብላ አስባ ነበርና አንደኛ በቃ ሊያይድን ነው ወንድሟ ማለት ነው። ምክንያቱም ጎርጎርዮስ ካልተገኘ ማለት ነው። ሁለተኛ እንዴት እንዲህ አይነት ነገር ሊነገረኝ ይችላል ብላ ደነገጠች ማለት ነው። እና ደንግጣ የሞተ ስለመሰላት ከዛ ያው ወታደሮቹን አዘዘችና ፈልጉት ተባለ ማለት ነው። ጉድጓድ ውስጥ ገቡ አለ ሊቀ ጳጳሱ፣ አወጡት። ከዛ በጣም በሚደንቅ መልኩ ያው ከንጉሱ ጋር ያለውን ግንኙነት እነሱ ያንብቡት ታኅሳስ 15 ቀን መጨረሻ ላይ ጵጵስና ተሹሞ መላው አርማንያን በሙሉ እስከ ማስተማር ደርሷል። ከፈወሰው ካስተማረው በኋላ ፈውሶት አስተምሮት ተጠምቆ ከዛ እርኩስ መንፈስ ድኖ ወደ እግዚአብሔር መንግስት እንዲገባ ምክንያት እንደሆነ ሁሉ ይነግረናል። ሌላ ሁለተኛው ኤርሚያስ ነው። የሚገርመው ማለት እንግዲህ ያ ጎርጎርዮስ ያው 15 ዓመት እዛ እህታችንም ይህን ያህል ዓመት ሊፈጅባት ይችላል። መቀጠል አለባት እሷ ከእግዚአብሔር ጋር ስለሆነች። ኤርሚያስም እንደዚሁ የሽንት ቤት ጉድጓድ ውስጥ ነው። እንደውም ትንቢተ ኤርሚያስ ምዕራፍ 38 ቁጥር 6 ላይ የቆሻሻ ጉድጓድ ውስጥ ጥለውት ነበር። እንደዚህ ይላል፣ ኤርሚያስንም ወሰዱት፣ በግዞት ቤትም አደባባይ ወደ ነበረ ወደ ንጉሱ እጅ ወደ መልኪያ ጉድጓድ ውስጥ ጣሉት። ኤርሚያስንም በገመድ አወረዱት፣ በጉድጓዱም ውስጥ ጭቃ እንጂ ውሃ አልነበረም። ኤርሚያስም ወደ ጭቃው ውስጥ ገባ ይላል። ታሪኩ እነሱ ይጨርሱት። ስለዚህ ቅዱሳንም ቀደም ሲል ይህንን መከራ ይቀበሉት ነበር እና በተመቻቸ ቦታ ላይ ብቻ አይደለም ሲሆን ነው ሲሆን እግዚአብሔርን ከማክበር የተነሳ በንጹህ ለምንድን ነው እኛ አሁን ለምሳሌ ቤተ መቅደስ ሰርተን ነው እያመለክን ያለ ነው አይደል? አረብ ሀገር ያሉ እህቶቻችን እናቶቻችን ደግሞ እንዴት ነው የሚያመልኩት? የፕሮቴስታንት አዳራሽ ነው፣ በኪራይ ነው። ይሄ በጣም እንግዲህ ከሆነ አየህ የሚመች ሁኔታዎች ካሉ ለእግዚአብሔር የምታደርጋቸው ነገሮች ሁልጊዜም ጥንቃቄ የታከለባቸው መሆን አለባቸው። ንጹህ መሆን አለበት፣ የተዘጋጀ መሆን ከሌለ ግን ከአንተ ጋር ያለውን እግዚአብሔር ባለበት ቦታ ማምለክ የሚከለክል የለም። ወደ ምስራቅ የተባለው ብዙዎቹ የሚጠይቁት ነው። በተለይ በአረብ ሀገር ያሉ ከቤት ወጥተን አናቅም፣ ምስራቅና ምዕራቡን ሁሉ አናቅም የሚሉ አሉ። እነዚህን ሊያስጨንቃቸው እኮ አይገባም። የምናቀውን ሰዎች ነው የምናቀውን ሰዎች ለምሳሌ እንጀራ በእጃችሁ ቆርሳችሁ ወጥ አጥቅሳችሁ ተመገቡ ስለ እኔ እጅ የሌለንስ የሚል ጥያቄ ሊመጣ አይችልም። እንዲህ እንዴት እንደዚህ አይነት ጥያቄ ይመጣል? እና ማንችል ሰዎችማ በለመድ ነው እስከምናውቅ ድረስ ለመጠየቅ መሞከር። አሁን እኮ ቴክኖሎጂው በጣም የተራቀቀ ነው። ጎግል ላይ ሌላ ነገር search ከምናደርግ እኮ ያለንበትን ቦታ ይነግረናል። ምስራቅ ይሁን ምዕራብ፣ አቅጣጫ መጠቆሚያዎች ብዙ አሉ። ከተጨነቅን ከቆፈርን በጣም ከባድ ነገሮች ውስጥ እንደሆነ ራሳችንን ማሰብ አይገባንም። እግዚአብሔር በሁሉም ቦታ አለ። ወደ ምስራቅ ዞሮ መጸለይ ግን ልናሰምርበት ይገባል። ስርዓተ ቤተክርስቲያን ነው። ስርዓተ ቤተክርስቲያን መሆኑን በተወሰኑ ነገሮች ላሳይ። አንዳንድ ሰው ይከራከራል። እግዚአብሔር በሁሉ ቦታ ስላለ እኔ ወደ ምስራቅ ፊቴን ዞሬ ጸለይኩ አልጸለይኩ ወደ ፈለኩበት ነው መዞሮ ይላል። በጣም ጥሩ። እዛው ላይ ያዘውና እግዚአብሔር በሁሉ ቦታ አለ፣ በፈለኩበት አቅጣጫ መጸለይ እችላለሁ ካለ አንድ ሰው እግዚአብሔር የሁሉንም ሰው ልብ ያውቃል አያውቅም?
ያውቃል።
ለምን ትጸልያለህ ታዲያ ካወቀ? አየው ይኸውልህ፣ አያውቅም ብለህ ነው የምትጸልየው አይደለም። ጸልይ ስለተባልክ ነው አይደል? የግድ ነው መጸለይ አለብህ። ልክ እንደሱ ነው። እግዚአብሔር በሁሉ ቦታ መኖሩ ወደ ምስራቅ ዞረን እንዳንጸልይ የሚከለክለን ሕግ የለም። ይሄ ስርዓት ነው። አንኳኩ ይከፈትላችኋል ስላለ፣ ለምኑ ይሰጣችኋል ስላለ አይደል የምንጸልየው? ስለማይሰማ አይደለም። ስለዚህ መጸለይ አለብን። ይሄንን በተመለከተ ስርዓት ነው ስንል ምን ማለታችን ነው ስንል አንድ ሰው ሲጸልይ በትንሹ ስድስት ነገሮችን ማድረግ እንዳለበት ፍትሐ ነገሥቱ ይናገራል። ከዚህ በፊት ሰርተነዋል። ለማስታወስ ግን ፍትሐ ነገሥቱ አንቀጽ 14 ላይ አንደኛ ቀጥ ብሎ መቆም አለበት። አሁን እግር የሌለንስ የሚል ጥያቄ ሊመጣ አይችልም። ያመመንስ ሊመጣ የሚችል ሰው ነው። የሚችል ሰው ቀጥ ብሎ መቆም አለበት። ማደግደግ መታጠቅ አለበት፣ ማለት አለባበሱን ማለት ነው። ነጠላ ማስተካከል አለበት። ሶስተኛ ፊቱን ወደ ምስራቅ መመለስ አለበት። ስርዓት ነው። አየህ፣ የጸሎት ስርዓት ፊቱን ወደ ምስራቅ መመለስ አለበት። አራተኛ በመስቀል አምሳል ማማተብ አለበት። መጀመሪያና መጨረሻ መሀል ላይ የመስቀል ነገር ሲያነሳ ማለት ነው። አምስተኛ በመፍራትና በመንቀጥቀጥ የጸሎቱን ቃላት ማንበብ አለበት ይላል፣ እንዳይስት። ትክክለኛውን ኮፒ ያዙ የምንለውም ለዚህ ነው። ማመሳከር ሁሉ አለብን ከዋናው source ጋር ማለት ነው። በትክክል ማለት አለበት። ስድስተኛ አስተብርኮና ስግደት መፈጸም አለበት ይላል። ፊትን ወደ ምስራቅ መመለስን ሲያብራራ አንቀጽ 14 ፍትሐ ነገሥት ቁጥር 531 ላይ ፊትን ወደ ምስራቅ መመለስ ነው፣ ክብር ምስጋና ይግባውና ክርስቶስ ዳግመኛ በምጽአቱ ጊዜ በእርሱ ይገለጥ ዘንድ የተነገረበት ነውና። የሚመጣው ከየት ነው? ከምስራቅ ነው። So እግዚአብሔርን ነው የማናገረው ካልክ ወዴት እያየ ነው ማለት ነው?
ወደሚመጣበት።
ወደሚመጣበት። እንግዳ ስትጠብቅ ወደሚመጣበት አቅጣጫ እያየ እንደምትጠብቀው ማለት ነው። ሌላው ዳዊትም ልበ አምላክ ቅዱስ ዳዊት በመዝሙር 67 ቁጥር 33 ላይ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ይላል። በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። የሚመጣውም በምስራቅ ነው፣ ያረገውም በምስራቅ ነው። ትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ላለው በደብረ ዘይት ይቆማሉ ይላል። ስለዚህ ዕለተ ምጽአትም በምስራቅ ነው። ምስራቅ የፀሐይ መውጫ ነው። ፀሐይ ጽድቅ ክርስቶስ የተገኘባት ደግሞ እመቤታችን ነች፣ ምስራቅ ምስራቃት። ስለዚህ የፀሐይ መውጫ እንደሆነ ሁሉ ምስራቅ የክርስቶስ መገኛ ወይ ክርስቶስ የሚመጣበት፣ የመጣበት፣ የሚያርግበት፣ ዳግመኛ የሚመጣበት እስከሆነ ድረስ ወደ ምስራቅ ፊታችን እንመልሳለን። ምስራቅ በትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 እስከ 4 ስናነብ በእመቤታችን በቅድስት ድንግል ማርያምም ተመስሎ እናገኘዋለን። የማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ ጌታችን የተወለደውም በነገራችን ላይ በምስራቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው በምስራቅ ነው። አይገርምም? በምስራቅ አቅጣጫ ነው የተሰቀለው። ወደ ምስራቅ መመልከት ወደ ቀራንዮ መመልከትም ነው ማለት ነው። ገነት የተተከለችው በምስራቅ ነው። ዘፍጥረት ምዕራፍ 2 ቁጥር 8 ላይ ወደ ምስራቅ ማየት ወደ ገነት ማየት ነው ማለት ነው። በምስራቅ ኤደን ገነትን ተከለ ይለናል። ከምስራቅ ፀሐይ ይወጣል፣ ከዓይናችን ጋር ይዋሃዳል። አየህ፣ የፀሐይ ብርሃን ከዓይናችን ጋር ሲዋሃድ እናያለን አይደል? ከምስራቅ የሚመጣው ክርስቶስንም ከራሳችን ጋር ስናዋሃደው ወደ ምስራቅ ስናይ ራሱ ክርስቶስ ከኛ ጋር ይዋሃዳል ማለት ነው። ወደ ምስራቅ ጌታችን ሲዋሃደን ዘላለማዊ ሕይወት የነፍስ ድህነት እናገኛለን ማለት ነው። በቅዳሴያችንም ወደ ምስራቅ ተመልከቱ ነው የሚለው አይደለም? ወደ ምስራቅ ተመልከቱ ውስተ ጽባሕ ነጽሩ። ምስራቅ ማህደረ እግዚአብሔር ነው፣ መርሳት የለብንም። ምስራቅ ማህደረ እግዚአብሔር ከሆነ ምዕራብ ደግሞ ማህደረ ዲያብሎስ ነው ማለት ነው። የጨለማ ነው። ፀሐይ የምትገባው በምዕራብ ነው። ወደ ጨለማ ዞረን አንሰግድማ። እኛ የብርሃን ልጆች ነን። ስለዚህ ወደ ምስራቅ ዞረን የምንሰግደው ለዚህ ነው። በምስራቅ ሕገ ወንጌል እመኑ ሲለን ወደ ምስራቅ ተመልከቱ ይለናል የቤተክርስቲያን ስርዓት። ምስራቃውያን ባመኑበት፣ ምስራቃውያን ሰብአ ሰገል ለሰገዱለት ለክርስቶስ ስገዱ፣ ባመኑበት ወንጌል እመኑ ስትለን ቤተክርስቲያን ወደ ምስራቅ ተመልከቱ ብላናለች። የጌታን ነገረ ምጽአቱን አስቡ፣ ወደ እመቤታችን ተመልከቱ፣ ወደ ገነት ወደ መንግሥተ ሰማያት አስቡ። በአጠቃላይ እኛ ወደ ምስራቅ ዞረን የምንጸልየው ይሄ ሁሉ ምክንያት ስላለን ነው። ወደ ምዕራብ የማንሰግደው የምንሰግድበት ምክንያት ቢኖረን እንሰግድ ነበር። የማንሰግድባቸው ምክንያቶች ናቸው ያሉት ወደ ምዕራብ። ስለዚህ ዞረን መጸለይ ብቻ ሳይሆን ስንተኛ ፊታችንን ወደ ምስራቅ ነው የምንመልሰው፣ ስንሞትም ፊታችንን ወደ ምስራቅ መልሰን ነው የምንቀበረው እና ወደ ምስራቅ ዞሮ መስገድ ስርዓተ ቤተክርስቲያን ነው። እንግዲህ የዛሬው ይህንን ይመስላል።
በጣም መልካም። እንግዲህ እስካሁን የነበሩን ጥያቄዎችን እዚህ ላይ ያጠቃልናል። የምዕራፍ 16 ላይ ስርዓተ ስግደት በሚለው ትምህርት ላይ የተሰጡ ሀሳብ አስተያየቶችን በተጨመቀ መልኩ ሰባት ጥያቄዎችን አንስተናል። እጅግ በጥሩ ምላሽ በጥሩ ቆይታ ምላሽ ተሰጥቶባቸዋል ማለት ነው። የነበረን ጥያቄ እዚህ ላይ እንጨርሳለን።
እኛም በቀንዲል ሚዲያ በልማድና ክርስትና መርሃ ግብር ስም ቀዳሚ ጸጋ እጅግ በጣም እናመሰግናለን። ወደፊትም ጥያቄዎቻችሁ በዚህ መልኩ ስለሚስተናገዱ ይህንን መርሃ ግብር የምትከታተሉ ከስር አስተያየት በመስጫው ላይ ጥያቄዎቻችሁ ማስቀመጥ ትችላላችሁ። እንደተለመደው ይሄ መርሃ ግብር ለሌሎቹ እንዲዳረስ like፣ share፣ subscribe ማድረግና እስከ መጨረሻው ማየት። በነገራችን ላይ እስከ መጨረሻው ስታዩት ብዙ ነገሮችን ነው የምታገኙት። አንዳንድ ጊዜ በቁንጽል የሆኑ ነገሮችን ወስዶ የሚያከራክሩ ሀሳብ የሚያነሱ ሰዎችም ስላሉ ማለት ነው። ስለምትመለከቱን፣ ስለምትከታተሉን፣ like፣ share፣ subscribe እያደረጋችሁ ለሌሎቹም ስለምታዳርሱ እንደገና ደግሞ ስለምትጠይቁንም እጅግ በጣም እናመሰግናለን። ቀዳሚ ጸጋ በልማድና ክርስትና መርሃ ግብር ተከታታዮቼ ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ምትዬ። እንግዲህ ሌሎቹን የቀንዲል ሚዲያ መርሃ ግብሮቻችንን እንድትከታተሉ በዚሁ አጋጣሚ ለማሳሰብ እወዳለሁ። አመሰግናለሁ።
እግዚአብሔር ያክብርልን።